መቼም የምትጀምረው ዛሬ ከኢትዮጵያ ፕሪሚየር ሊግ ነው አይደል?
እውነት ነው፣ እውነት ነው።
እሺ።
ከቅዱስ ጊዮርጊስ ለ15ኛ ጊዜ የኢትዮጵያ ፕሪሚየር ሊግ ሻምፒዮን መሆኑን አረጋግጧል። ከ2009 በኋላ የመጀመሪያ የሊግ ዋንጫውን ነው ዛሬ ቅዱስ ጊዮርጊስ ያነሳው። ላለፉት 5 ዓመታት የሊጉ ኃያልነት በሌሎች ክለቦች ተወስዶበት ዋንጫ ሳያነሳ ቆይቶ እንደነበር እናስታውሳለን። ከዚያ ቀድሞ በነበሩት ዓመታት ላይ ግን ቅዱስ ጊዮርጊስ አንድ ዓመት ዋንጫ ቢዘለው በቀጣይ ዓመት ዋንጫ እንደሚያነሳ ይታወቃልና ግን ይሄኛው ከረጅም ጊዜ በኋላ ከ5 ዓመታት ጥበቃ በኋላ የተገኘ ዋንጫ ነው። በጣም የተለየ የደስታ ስሜትም በባህር ዳር ዓለም አቀፍ ስታዲየም በተጫዋቾችና እንደዚሁም በደጋፊዎች ላይ በአጠቃላይ በመላው የቡድን አባላቱ ላይ ተመልክተናል። ጊዮርጊስ የውድድር ዓመቱን ሲጀምር በብዙ ወጣ ገባ እንደነበር እናስታውሳለን። ከሰርቢያዊው አሰልጣኝ ጋር የተለያየበት መንገድ የብዙ ውዝግቦች መነሻ እንደነበር እናስታውሳለን። ከዚያ በኋላ አሰልጣኝ ዘሪሁን ሸንገታ የክለቡን ኃላፊነት ተረክበው የቅዱስ ጊዮርጊስን የጨዋታ ያለመሸነፍ ጉዞ ወደ 24 ከፍ አድርገውት እንደነበር እናስታውሳለን። ጥያቄ የነበረው በወቅቱ ቅዱስ ጊዮርጊስ ሳይሸነፍ የውድድሩን ዋንጫ ያነሳል ወይንስ ተሸንፎ የሚለው ነበር የነበረው። ግን በኋላ ላይ ፋሲል ከነማ ደግሞ በጣም አስደናቂ ብቃት ከሳምንት ወደ ሳምንት እያሳየ በመምጣት የሊጉን የነጥብ ልዩነት ወደ አንድ አጥብቦ ዛሬ ጨዋታው እስኪደረግ ድረስ በአንድ ነጥብ ልዩነት ሆነው ነበር ሁለቱ ክለቦች ጨዋታቸውን አድርገው የነበሩት። እንግዲህ አዲስ አበባ ከተማን የገጠመው ቅዱስ ጊዮርጊስ 4-0 አሸንፎ የዋንጫ ባለቤት መሆኑን አረጋግጧል። ኢስማኤል ኦራጎሮና አማኑኤል ገብረ ሚካኤል ሁለት ሁለት ግቦችን ለቅዱስ ጊዮርጊስ አስቆጥረዋል። 65 ነጥቦችን በአጠቃላይ ይዞ ነው ቅዱስ ጊዮርጊስ የ2014 የኢትዮጵያ ፕሪሚየር ሊግ ሻምፒዮን መሆኑን ያረጋገጠው። ፋሲል ከነማ 61 ነጥቦችን ይዞ በሁለተኛ ደረጃነት ማጠናቀቁን ይፋ አድርጓል። ሌላ ዛሬ በ30ኛ ሳምንት እንግዲህ በጣም ወሳኝ ጨዋታዎች ናቸው የተደረጉት እና አንደኛው ጨዋታ ደግሞ ሲጠበቅ የነበረው ድሬዳዋ ከተማን ከፋሲል ከነማ ያገናኘው ጨዋታ ነበር። ይሄ ላለመውረድ የሚደረግና ለሻምፒዮንነት የሚደረግ ትልቅ ፉክክር መሆኑን ተከትሎ ድሬዳዋ ከተማ በምን አይነት ውጤት ጨዋታውን ያጠናቅቃል ተብሎ ሲጠበቅ ነበር። 3-2 በሆነ ውጤት ፋሲል ከነማን አሸንፏል። አስቀድሞ ሲመራ ነበር ድሬዳዋ ከተማ በረከት ደስታና በዛብህ መለዮ ባስቆጠሯቸው ሁለት ግቦች፣ ከአዲስ አበባ መብራቴ ሄኖክ አየለና አብዱራህማን ሙባረክ ባስቆጠሯቸው ሶስት ግቦች ድሬዳዋ ከተማ ከጨዋታው 3 ነጥብ ይዞ በሊጉ መቆየቱን እንደዚሁ አረጋግጧል። በአጠቃላይ በውድድር ዓመቱ የሰበሰባቸውን የነጥቦች ክምችትም ወደ 33 ማሻቀብ ወይም ከፍ ማድረግ ችሏል። አዲስ አበባ ከተማ በቅዱስ ጊዮርጊስ ዛሬ መሸነፉን ተከትሎ በ32 ነጥቦች ከኢትዮጵያ ፕሪሚየር ሊግ መውረዱን ያረጋገጠ ሶስተኛው ክለብ ሆኗል። ሐዋሳ ከተማን ከአዳማ ከተማ ያገናኘው ሌላ ላለመውረድ የሚደረገው ጨዋታ በአዳማ ከተማ አሸናፊነት ተጠናቋል። 3-2 በሆነ ውጤት ይህንን ጨዋታ አሸንፏል አዳማ ከተማ። አዳማ ማሸነፉን ተከትሎ በሊጉ መቆየቱን አረጋግጧል። ለነገሩ ያን ያክል ከፍተኛ ችግር የነበረበት ቡድን አልነበረም አስቀድሞም ቢሆን፣ ግን ደግሞ በእያንዳንዱ ጨዋታ ላይ የሚመዘገበው ውጤት ሲታወቅ ስላልነበረ ይህም ቢሆን ላለመውረድ ነበር የተጫወተው። እንግዲህ ሁሉም ቡድኖች ዛሬ ጨዋታቸውን ያደረጉት ረፋድ 4 ሰዓት ላይ ነው። የዛሬ ጨዋታዎች በእንደዚህ አይነት መልኩ ተጠናቀዋል። ነገ ጨዋታዎች ይደረጋሉ። ግን ሁሉ ነገር የተለየበት ሊግ ስለሆነ ምናልባት የመርሃ ግብር ማሟያ ጨዋታዎች ብቻ ናቸው የሚሆኑት ነገ የሚደረጉት ጨዋታዎች። ጅማ አባጅፋር ከመከላከያ፣ ሲዳማ ከሀዲያ፣ እንደዚሁም ኢትዮጵያ ቡና ከባህር ዳር ከተማ ነገ የሚደረጉ ጨዋታዎች ናቸው። በሲዳማ ቡና በኩል ነገ ከክለቡ በላይ የተለየ ትርጓሜ የሚሰጠው ለይገዙ ቦጋለ ነው የነገው ጨዋታ። ምክንያቱም 14 ግቦች አስቆጥሮ በፕሪሚየር ሊጉ የከፍተኛ ግብ አስቆጣሪነትን ከሚመሩ አምስት ተጫዋቾች መካከል አንደኛው ነው። ነገ አንድ ግብ ማስቆጠር የሚችል ከሆነ በብቸኝነት የውድድር ዓመቱ ከፍተኛ ግብ አስቆጣሪ ተጫዋች ሆኖ ማጠናቀቅ ይችላል። ይህንን እድል ለመጠቀም ነው ነገ ወደ ሜዳ የሚገባው። ካልቪን ፊሊፕስ የማንቸስተር ሲቲ የጤና ሕክምና ወይም የጤና ምርመራውን እያደረገ ነው የሚገኘው። 45 ሚሊዮን ፓውንድ የፊታችን ማነው የባለፈው ቅዳሜ ለተጫዋቹ ዝውውር ለመክፈል ማንቸስተር ሲቲ ተስማምቶ እንደነበር እናስታውሳለን። ዛሬ የጤና ምርመራውን እያደረገ የሚያሳዩ ምስሎች ወጥተዋል። ከ14 ዓመቱ ጀምሮ በነጭ ለባሾቹ ቤት በሊድስ ሲጫወት እንደነበር እናስታውሳለን። በክለብ ደረጃ ያደረጋቸው ሁሉም 233 ጨዋታዎች በሙሉ ለሊድስ ዩናይትድ ተሰልፎ ያደረጋቸው ናቸው። ጥር ወር ላይ ዌስትሃም ዩናይትድ ለተጫዋቹ ዝውውር 55 ሚሊዮን ፓውንድ አቅርቦ ነበር። ነገር ግን ሊድስ የተጫዋቹን ዝውውር በወቅቱ የቀረበለትን ዋጋ አልቀበልም ብሎ ውድቅ አድርጎ እንደነበር እናስታውሳለን። አይነተኛ የፈርናንዲኒሆ ተተኪ በማድረግ ነው ማንቸስተር ሲቲ ተጫዋቹን የሚያስፈርመው። ገና 26 ዓመቱ ላይ ነው የሚገኘው። እንግዲህ በፈርናንዲኒሆ ደረጃ ራሱን ጠብቆ መቆየት የሚችል ከሆነ ለቀጣይ 8 ዓመታት ቢያንስ በፈርናንዲኒሆ እድሜ ከተጫወተ ማለት ነው ማንቸስተር ሲቲን ማገልገል የሚችል ተጫዋች ነው። ሆርሄ ሳምፓውሊ ባልተጠበቀ መልኩ ከኦሎምፒክ ማርሴ ጋር ሊለያዩ እንደሆነ ተሰምቷል። ይሄ በጣም ያልተጠበቀ ዜና ነው እንግዲህ ዛሬ የተሰማው። በ2021 የካቲት ወር ላይ ነበር ከቪላስ ቦዋስ የኦሎምፒክ ማርሴ አሰልጣኝነትን ሚና ተረክበው የነበሩት። በተጠናቀቀ የውድድር ዓመት በሊጉ ሁለተኛ ደረጃን ይዘው አጠናቀዋል እና ከዓመታት በኋላ በቻምፒዮንስ ሊግ እንዲሳተፉ ያደረጉ ጥሩ ጥሩ ስኬት እያስመዘገቡ የነበሩ አሰልጣኝ ናቸው። እንግዲህ በክለቡም በነበራቸው ቆይታ 53% የማሸነፍ ንጻሬ ያላቸው እና እንደዚህ አይነቱን ጥሩ ጉዞ እያደረጉ ያሉ ተጫዋች ያሉ አሰልጣኝ እንዴት ማርሴ ያሰናብታል በሚል ብዙዎች እየተገረሙ ነው የሚገኘው። አስደንጋጭ ውሳኔም ነው እውነት ለመናገር። ግን ዋነኛ ምክንያታቸው ከክለቡ ባለስልጣናት ጋር በዝውውር ፖሊሲ ዙሪያ አልተስማሙም ተብሏል እና በዚያ ምክንያት በስምምነት ለመለያየት ነው የተስማሙት። አንድ ዓመት ቀሪ ውል በማርሴ የሚያቆይ ነበራቸው። እንግዲህ ከአስደናቂ ኃላፊነት በኋላ ሊለያዩ እንደሆነ ተሰምቷል። ሙሳ ሲሴኮ ኖንትን መቀላቀሉ ይፋ ተደርጓል። ዋትፎርድ ከዝውውሩ 1.8 ሚሊዮን ፓውንድ እንዳገኘ ተዘግቧል። በፈረንሳዩ ክለብ የ2 ዓመት ኮንትራትም እንደዚሁ ሲሶኮ መፈረሙ ነው የተነገረው። ለፈረንሳይ ሊግ አዲስ አይደለም። አስቀድሞ ወደ እንግሊዝ ከመምጣቱ በፊት ለቱሉዝ ሲጫወት እንደነበር እናስታውሳለን። በቱሉዝ ቆይታው 191 ጨዋታዎችን በፈረንሳይ ሊግ አድርጓል። ስለዚህ ወደ ለመደው ወይም ወደሚያውቀው ሊግ የሚመለሰው ግን ያለፉት 6 ዓመታት በፕሪሚየር ሊጉ ነው ሲጫወት የተመለከትነው። ለኒውካስል፣ ለቶተንሃምና ለዋትፎርድ ተጫውቶ አሳልፎ እንደነበር በፕሪሚየር ሊጉ እናስታውሳለን። አንድሪያ ቤሎቲ ከቶሪኖ ጋር እንደሚለያይ ክለቡ ይፋ አድርጓል። የተጫዋቹ ኮንትራት ትላንትና ነው የተጠናቀቀው። 28 ዓመቱ ላይ ነው የሚገኘው። ላለፉት 7 ዓመታት በጣሊያኑ ክለብ ቶሪኖ ተጫውቶ እንዳሳለፈ ይታወቃል። 113 ግቦችንም አስቆጥሯል በ251 ጨዋታ። ግን ከቶሪኖ ጋር የውል ማደስ ድርድር ሲያደርጉ ነበር፣ ግን አልተስማሙም ተብሏል እና ምናልባት የቀጣይ ማረፊያው አልታወቀም። ግን ደግሞ በዚያው በጣሊያን ሊግ ሊቆይ እንደሚችል ከወደ ጣሊያን የወጡ ዜናዎች እየጠቆሙ ይገኛሉ። ማንቸስተር ሲቲ ግብ ጠባቂ አስፈርሟል። ስቴፋን ኦርቴጋን ከአርሜኒያ ቢለፈልድ በነጻ ዝውውር ማስፈረሙን ይፋ ያደረገው የ29 ዓመቱ ግብ ጠባቂ የ3 ዓመት ኮንትራት በማንቸስተር ሲቲ ተፈራርሟል። የኤደርሰን ተጠባባቂ በመሆንም በኢቲሃድ ለሚቀጥሉት 3 ዓመታት እንደሚቆይ ነው ይፋ የተደረገው። ያለፉት 2 ዓመታት በተጠባባቂነት በማንቸስተር ሲቲ ቤት ሲያገለግል የነበረው ዛክ ስቴፋን በውሰት ውል ክለቡን ሊለቅ እንደሚችል እንደዚሁ በመረጃዎች ላይ ተጠቅሷል። ኮረንቲን ቶሊሶ ወደ ቀድሞ የልጅነት ክለቡ ወደ ሊዮን ተመልሷል። የ5 ዓመት ኮንትራት በፈረንሳዩ ክለብ እንደዚሁ መፈረሙን ይፋ የተደረገው። ያለፉትን 5 ዓመታት በባየር ሙኒክ ሲጫወት እንደነበር እናስታውሳለን። 118 ጨዋታዎች ላይ ተሰልፎ ተጫውቷል። አምስት የቡንደስሊጋ ዋንጫዎችን አንስቷል። በክለቡ በቆየባቸው እያንዳንዱ ዓመታት ላይ የቡንደስሊጋ ሻምፒዮን ነበር። ግን ደግሞ ጉዳት የጋረዳቸው 5 ዓመታትም ነው በጀርመን ማሳለፍ የቻለው። ሪቻርልሰን እንደዚሁ ቶተንሃምን መቀላቀሉ ይፋ ተደርጓል። የ5 ዓመት ኮንትራት ለአንቶኒዮ ኮንቴ ቡድን እንደፈረመ እንደዚሁ ቶተንሃም ይፋ አድርጓል። ከዚያ ውጪ ኢንተር ሚላንን የተመለከቱ ጉዳዮች እናንሳ። ኢንተር ሚላን የሶስት ተጫዋቾችን ዝውውር ማጠናቀቁን እንደዚሁ ይፋ አድርጓል ተብሏል። አንድሬ ኦናና፣ ሄንሪክ ሚኪታሪያን እና ክርስቲያን አስላኒን ማስፈረሙን ይፋ አድርጓል። አዲስ ፈራሚዎቹን ወደ ክለቡ ማምጣቱንና እንደዚሁ ከሮሜሉ ሉካኩ ምዝገባ ጋር አዳዲስ ፈራሚዎችን ሲያስመዘግብ የተካተቱ ተጫዋቾች እንደሆኑ ነው የተነገረው። ኦናና እና ሚኪታሪያን በነጻ ዝውውር ነው ኢንተር ሚላንን የተቀላቀሉት። ምናልባት እንግዲህ በቀጣይ አንድ ተጫዋች ያስፈርማል ተብሎ ነው የሚጠበቀው። ራኡል ቤላኖቫ ቀጣይ ከካሊያሪ ክለቡን የሚቀላቀል ተጫዋች እንደሆነ እየተጠበቀ ይገኛል። ማውሪሲዮ ፖቼቲኖ ከፓሪስ ሳን ዠርማን ጋር ለመለያየት ተቃርበዋል ተብሏል። በካሳ ክፍያ ዙሪያ አሰልጣኙ እንደተስማሙ ነው የተነገረው። ፓሪስ ሰን ዠርማ ለአሰልጣኙ 10 ሚሊዮን ዩሮ ገደማ እንደሚከፍል እንደዚሁ በመረጃዎች ላይ ተጠቅሟል። ስንብቱ ዛሬ ይፋ እንደሚሆን ይጠበቃል። ምናልባት እንግዲህ ከቀናት በኋላ ደግሞ በቀጣይ ሳምንት የፓሪስ ሰን ዠርማ የመልበሻ ክፍል በር ላይ የቆሙት አሰልጣኝ ክርስቶፍ ጋልቲዬ በይፋ የፓሪስ ሰን ዠርማ አሰልጣኝ ሆነው እንደሚሾሙ እየተጠበቀ ይገኛል። ሊንጋርድ ወደ ኤቨርተን ሊያመራ ይችላል እየተባለ ነው የሚገኘው። ኤቨርተን የተጫዋቹ ፈላጊ ሆኖ ቀርቧል። የሪቻርልሰን ተተኪ ሊያደርገው ነው የሚፈልገው ተብሏል። ኤቨርተን አይነተኛ ተተኪ አይሆንም፣ ምክንያቱም በባህሪ የተለያየ ስፍራ ላይ ነው የሚጫወቱት። የሪቻርልሰን የአጥቂ ስፍራ ተጫዋች ነው። ሊንጋርድ ደግሞ የአጥቂ አማካይ ስፍራ ላይ ነው የሚጫወተው። ምናልባት የሚያመሳስላቸው ብቸኛው ነገር ሁለቱም ተጫዋቾች በሁለቱም መስመር ላይ ወጥተው መጫወት ይችላሉ እና ይህንን ተጫዋች እየፈለገ ነው ተብሏል።
ጥሩ ነገሩ የሚሆነው ሊንጋርድ በእንግሊዝ መቆየት ይፈልጋል ተብሏል። ግን ደግሞ ኤቨርተን ብቸኛ ፈላጊ አይደለም። የቀድሞ ክለቡ በውሰት አጫውቶት የነበረው ዌስትሃምም ተጫዋቹን ማስፈረም እንደሚፈልግ እንደዚሁ ይፋ ተደርጓል። ሊዮን ቴቴን ከሻክታር ዶኔስክ በውሰት እስከ 2023 ድረስ በሚቆይ ኮንትራት ማስፈረሙም እንደዚሁ ይፋ ተደርጓል። ሊቨርፑል አንድ ያልተጠበቀ ዜና ይፋ አድርጓል። መሐመድ ሳላህ በክለቡ አዲስ ኮንትራት መፈረሙን አስታውቋል። እስከ 2025 ድረስ የሚያቆየው የተጨማሪ 3 ዓመት ኮንትራት ነው ግብጻዊ ኮከብ የተፈራረመው። በሊቨርፑል ቤት የጠየቀው አዲስ ከፍተኛ ክፍያ ተሟልቶለት ይሁን አሊያስ በምን መንገድ ነው ኮንትራቱን የፈረመው የሚለው በሁለቱም ወገኖች ይፋ አልተደረገም። ነገር ግን ሳላህ በሊቨርፑል እስከ 2025 ድረስ እንደሚቆይ እንደዚሁ ሊቨርፑል አረጋግጧል። ከዚያ ውጪ ማቲያስ ጉንዶዚ ከአርሰናል ጋር መለያየቱ ይፋ ተደርጓል። በቋሚነት ኦሎምፒክ ሊዮንን እንደተቀላቀለ፣ ኦሎምፒክ ማርሴን እንደተቀላቀለ እንደዚሁ በመረጃዎች ላይ ተጠቅሷል። 10.5 ሚሊዮን ዩሮ ማርሴ የተጫዋቹን ቋሚ ዝውውር ለማስፈጸም የከፈለው ክፍያ እንደሆነ እንደዚሁ ተሰምቷል። ባለፈው ዓመት በስታድ ቬሎድሮም በጣም አስደናቂ ዓመት በውሰት አሳልፎ እንደነበረ እናስታውሳለን። ከዚያ ውጪ ማንቸስተር ዩናይትድ ዩሪ ቴለማንን ከሌስተር ሲቲ ለማስፈረም የተሻለ እድል ያለው ክለብ እንደሆነ እየተሰማ ነው የሚገኘው። ኤሪክ ቴንሃግ ተጫዋቹን በጣም ይወዱታል እና አሁን አርሰናል ከተጫዋቹ ጋር በስምምነት ላይ መድረስ አልቻለም በኮንትራት ዙሪያ። ማንቸስተር ዩናይትድ ተጫዋቹን ለማስፈረም ሌላ ፉክክር የጀመረ ክለብ እንደሆነ እንደዚሁ እየተሰማ ነው የሚገኘው። ቀጣይ ዓመት ውሉ ይጠናቀቃል። ስለዚህ ሌስተር ሲቲ ተጫዋቹን በነጻ ላለማጣት በሚል በዚህኛው ክረምት ጥሩ ክፍያ የሚያገኝ ከሆነ ለመልቀቅ ዝግጁ እንደሆነ እየተሰማ ነው የሚገኘው። ከማንቸስተር ሲቲ ጋር በተያያዘ ስቴፋን ኦርቴጋን ከአርሜኒያ ቢለፈልድ ማስፈረሙን እንደዚህ ይፋ አድርጓል። ሙሳ ሲሶኮ ኖንትን መቀላቀሉ ይፋ ተደርጓል። ዋትፎርድ ከዝውውሩ 1.8 ሚሊየን ፓውንድ ማግኘቱን የተነገረው ሲሶኮ የ2 ዓመት ኮንትራትም ከኖንት ጋር እንደተፈራረመ እንደዚሁ ይፋ ተደርጓል። አንድሪያ ቤሎቲ ከቶሪኖ ጋር መለያየቱ ይፋ ተደርጓል። የተጫዋች ትላንትና ውሉ መጠናቀቁን ተከትሎ በነጻ ዝውውር ከክለቡ ጋር እንደተለያየ ነው ይፋ የተደረገው። ኤቨርተን የሊንጋርድ ፈላጊ ሆኖ መምጣቱ እየተነገረ ይገኛል። ከኤቨርተን በተጨማሪ ደግሞ ዌስትሃም ተጫዋቹን ለማስፈረም ፍላጎት ያለው ክለብ እንደሆነ እንደዚሁ እየተነገረ ነው የሚገኘው። ሊዮን ቴቴን ከሻክታር ዶኔስክ በ1 ዓመት የውሰቱን ማስፈረሙ እንደዚሁ ይፋ ተደርጓል። ከዚያ ውጭ ኢንተር ሚላን አንድሬ ኦናናን በነጻ ዝውውር ማስፈረሙ ይፋ ተደርጓል። ይህ ተጫዋች አስቀድሞም ቢሆን ኢንተር ሚላን እንደሚቀላቀል ሲነገር እንደነበር እናስታውሳለን። ከኦናና በተጨማሪ ደግሞ ሄንሪክ ሚኪታሪያንም የኢንተር ሚላን ተጫዋች መሆኑ ተረጋግጧል። ማውሪሲዮ ፖቼቲኖ ከፓሪሰን ዠርማ ጋር ለመለያየት ተቃርበዋል የሚሉ መረጃዎችም እንደዚሁ እየወጡ ነው የሚገኙት። ምናልባት ዛሬ ይሄኛው መለያየታቸው ይፋ ይደረጋል ተብሎ ነው የሚጠበቀው። ክሪስታል ፓላስ ሳም ጆንስቶንን በ4 ዓመት ኮንትራት በነጻ ዝውውር ማስፈረሙን ይፋ አድርጓል። ቪያሪያል ደግሞ የሰርጂ ኦሪየን ኮንትራት እንደማያራዝምና ተጫዋቹ በነጻ ዝውውር ወደሚፈልገው ክለብ ማምራት እንደሚችል ፈቃድ ሰጥቶታል ተብሏል። አንድ ዓመት በተጨማሪ ተጫዋቹን የማራዘም እድል ነበረው፣ ነገር ግን ይህንን አልጠቀምበትም በሚል ውድቅ አድርጓል። ካልቪን ፊሊፕስ የማንቸስተር ሲቲ የሕክምና ምርመራውን እያደረገ ነው የሚገኘው። ሲቲ ለተጫዋቹ የዝውውር ዋጋ 45 ሚሊዮን ፓውንድ እንደሚከፍል ተሰምቷል። ከ14 ዓመቱ ጀምሮ በሊድስ ዩናይትድ ሲጫወት የነበረው ካልቪን ፊሊፕስ 233 ጨዋታዎችን ለሊድስ ማድረጉ እንደዚሁ ይታወቃል። አንድ የመጨረሻ ጉዳይ ላንሳና ላጠናቅ። ማርካ የአውሮፓ ምርጥ ወይም የዓለም ምርጥ 11 በ4-3-3 አሰላለፍ ይፋ አድርጓል። ላለፉት ወራት እንግዲህ ምርጫውን ሲያከናውን እንደነበር አስታውቋል። በግብ ጠባቂነት ኮርቷ ተመርጧል። አሌክሳንደር አርኖልድ፣ ቫንዳይክ፣ አላባና እንደዚሁም ደግሞ ካንሴሎ በተከላካይ ስፍራ ላይ የተመረጡ ተጫዋቾች ናቸው። ሮድሪ፣ ኬቨን ደብሮይና እና ሞድሪች የአማካይ ስፍራ ላይ የተመረጡ ተጫዋቾች ሲሆኑ መሐመድ ሳላህ፣ ቪኒሲየስ ጁኒየር እና ካሪም ቤንዜማ በ4-3-3 አሰላለፍ የመጨረሻ አጥቂዎች ሆኖ በማርካ ተመርጠዋል። በዚህ ምርጫ ላይ ኪሊያን ምባፔ በመሀል አጥቂነት ከፍተኛውን የተሻለ ምርጫ ከመሐመድ ሳላህ አግኝቶ የነበረ ተጫዋች እንደነበረ ማርካ አስታውቋል። ነገር ግን በአውሮፓ ቻምፒዮንስ ሊግ ከ16 ውስጥ ፓሪስ ሰን ዠርማን መሸነፉን ወይም መሰናበቱን ተከትሎ በዚህ ቦታ ላይ መሐመድ ሳላህን እንደተካ እንደዚሁ ይፋ አድርጓል።